የኢትዮጵያና ኤርትራ ሰጥ አገባ ከትዊተር ጽሑፍና መደበኛ መግለጫ ተሻግሮ በተባበሩት መንግስታት መነጋገሪያ ሆኗል። ኢትዮጵያ ኤርትራን ስትከስ አስመራን በምላሹ አዲስ አበባ ላይ ጣት ቀስራለች። ስለዚህ ጉዳይ የውጭ ጉዳይ ሚኒስትር ቃል አቀባዩ በትናንትናው ዕለት ጥያቄ ቢቀርብላቸውም ከጠቅላይ ሚኒስትሩ የተለየ አስተያየት የለኝም ብለዋል። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት በፓርላማ በነበራቸው ውሎ አንድም ጥይት የመተኮስ ፍላጎት የለንም ሲሉ መናገራቸው ይታወሳል። በተከታዩ ጥንቅራችን የቅድመ ጦርነት ፕሮፓጋንዳና የቃላት ጦርነቶች አዳዲስ ጉዳዮችን እንቃኛለን። አብረን እንቆይ። በኤርትራ በኩል ውጊያ እንደሚነሳ በርካታ ወሬዎች እንደሚነገሩ ባለፈው ሳምንት ሐሙስ በተወካዮች ምክር ቤት ባደረጉት ንግግር የጠቀሱት ጠቅላይ ሚኒስትር አብይ አህመድ በእኛ በኩል አንዲት ጥይት አይተኮስም ሲሉ የመንግስታቸውን አቋም መግለጻቸው የሚታወስ ሲሆን የኤርትራ ሕዝብ ወንድም ሕዝብ ነው፣ የእኛን ሰላም መፈለግ በዚያ ምጥጥን መታየት አለበት ሲሉ አስረድተው ነበር። ኢትዮጵያ ከጎረቤት ሀገራት ጋር ከሞላ ጎደል ሰላማዊ ግንኙነት እንደምትፈልግ ገልጸው ሰላምን የምንፈልገው ሲሉ የተናገሩም ሲሆን ይሁንና በሰላም የማያኖረን ነገር ካለ ራሳችን እንከላከላለን፣ ኢትዮጵያ አትበታተንም፣ ራሷን ለመከላከል በቂ አቅም አላት ሲሉ መዛታቸው ይታወሳል። ጠቅላይ ሚኒስትር አብይ ፓርላማ ይህን ይበሉ እንጂ ኤርትራን በአደባባይ አልወነጀሉም ነበር። ይሁን እንጂ በተባበሩት መንግስታት ጽሕፈት ቤት የኢትዮጵያ ቋሚ መልእክተኛ አምባሳደር ጸጋብ ዛሬ አጋጥሞናል ያሉት ሁኔታ ያልተለመደና ልዩ አቋም እንድንይዝ ያስገድደናል በማለት ማብራሪያቸውን ጀምረዋል። ሁኔታው በኢትዮጵያና ኤርትራ መካከል ያለውን የሁለትዮሽ ግንኙነት የሚነካ ብቻ ሳይሆን በኢትዮጵያ ሉዓላዊነት፣ ብሔራዊ ደህንነት፣ ሰብአዊ መብቶች ላይ ቀጥተኛ ስጋት የሚፈጥር ነው ሲሉ አስጠንቅቀዋል። ኢትዮጵያ በኤርትራ ላይ ተጥሎ የነበረው ማዕቀብ ለማስነሳት ያደረገችውን ድጋፍና ለፖለቲካዊ መቀራረብ ከሚደረግ ገንቢ ዲፕሎማሲያዊ ጥረቶች በኋላ ትርጉም ያለው መሻሻል ባለመኖሩ በጣም አዝነናል ብለዋል። እዚህ ጋር የአምባሳደሩን ንግግር ገታ አድርገን ኤርትራ ላይ ተጥሎ የነበረው ማዕቀብ ምን ነበር የሚለውን ማስታወስ ጥሩ ይሆናል። በአውሮፓውያኑ የዘመን ቀመር 2009 በኤርትራ ላይ የጦር መሳሪያ ማዕቀብ የተጣለባት ለሶማሊያ ጂሃዲስት ቡድኖች ድጋፍ ታደርጋለች በሚል ነበር። ታዲያ ይህንን ማዕቀብ ጠቅላይ ሚኒስትር አብይ አህመድ ከጅዳ እስከ አቡዳቢ ተመላልሰው ከአስመራ ጫንቃ ላይ አስነስተው ነበር። በኋላም በሰሜን ኢትዮጵያው ጦርነት በአንድ ጎን ተሰልፈው ከህወሓት ጋር ተዋግተዋል። አምባሳደር ጸጋብም ይህንን በማስታወስ ኢትዮጵያ ለሰላም ተደጋጋሚ ጥረትና ቁርጠኝነቷን ብታቀርብም አሁንም ከዓለም አቀፍ ሕግጋት ጋር የሚጋጭ ከባድ ጥሰት፣ የኢትዮጵያ ሉዓላዊ ግዛት ይዞ መቀጠልና የኃይል እርምጃን የመሰሉ የማይቀር ስጋት ገጥሞናል ብለዋል። ለዚህም ይረዳቸው ዘንድ የመንግስታቱ ድርጅት በኤርትራ ላይ ያወጣውን ሪፖርት አውስተዋል። የኤርትራ መከላከያ ኃይል በትግራይ በተቆጣጠራቸው ስፍራዎች ግድያዎችና ወሲባዊ ጥቃቶችን ጨምሮ የሰብአዊ መብት ጥሰቶችን እየፈጸመ ስለመሆኑ ይኸው ሪፖርት ይጠቅሳል። በትግራይ እየተፈጸሙ የተባሉት ከህግ ውጪ ግድያ፣ የዘፈቀደ እስር፣ ወሲባዊ ጥቃቶች፣ አፈናና እገታ፣ ሰላማዊ ዜጎችን በግዳጅ ማፈናቀል እንደቀጠለ የኤርትራ የሰብአዊ መብቶች አያያዝ በሚል በወጣው ሪፖርት ተካቷል። በተጨማሪም ዘረፋዎች፣ ንብረት ማውደም፣ ስቅየት፣ ኢሰብአዊ ይዞታዎች፣ ህጻናትን ጨምሮ ወጣቶችን በግዳጅ ለውትድርና እየመለመሉ ነው የሚሉ ሪፖርቶች እንደደረሱትም ጠቅሷል። በተጨማሪም በኤርትራ ሰራዊት ቁጥጥር ስር ባሉ አካባቢዎች የሚኖሩ ዜጎች በእንቅስቃሴያቸው ላይ ገደብ እንደተጣለባቸው አመልክቷል። ከእነዚህም መካከል የሰዓት እላፊን ጨምሮ የትግራይ ክልል ወደሚያስተዳድራቸው አካባቢዎች ለመጓዝ በሞከሩት ላይ ቅጣቶች እንደሚጠብቃቸው፣ ዛቻዎች እንደሚደርሷቸው ይኸው የተመድ ሪፖርት ጠቅሷል። እነዚህ ገደቦች ማህበረሰቦች እንዲነጣጠሉ ማድረጉን፣ መሰረታዊ የሚባሉ አገልግሎቶችና የሰብአዊ እርዳታ እንዳያገኙ ማድረጉንም ተጠቅሷል። የአካባቢው ነዋሪዎች በተለይም ወጣቶች ከግዳጅ ውትድርናና መሰወርን በመፍራት እየተሰደዱ መሆኑም ተመላክቷል። በ2 ዓመቱ የሰሜን ኢትዮጵያ ደም አፋሳሽ ጦርነት ከኢትዮጵያ ጋር ወገን የተዋጉት የኤርትራ ወታደሮች በትግራይ እንደሚገኙና እንዲወጡ ተደጋጋሚ ጥሪዎች ከዚህ ቀደም ሲቀርቡ ቆይተዋል። በኤርትራ ኢትዮጵያ የድንበር ኮሚሽን ለኢትዮጵያ በተወሰኑ ግዛቶች በኢሮብ ግዛት በሚገኙት እገላ፣ ወራ እትሌ፣ አሊቴና አካባቢዎች እንዲሁም በምስራቅ ትግራይ ጉሎ ማህዳ፣ ሰቢያና ዛላምበሳና በሰሜን ምዕራብ በኩል በሽራሮ ግንባር ታህታይ አዲያቦ የኤርትራ ኃይሎች እንደሚገኙ ሪፖርቱ ያመላክታል። በአልጀርስ ስምምነትና በኤርትራና ኢትዮጵያ የድንበር ኮሚሽን የተወሰነውን የድንበር ማካለል ሁለቱ ሀገራት እንዲያከብሩም ተጠይቋል። በተጨማሪም ሀገራቱ የሚወዛገቡባቸው ስፍራዎች ያሉ ነዋሪዎች መብት እንዲጠብቁና የኮሚሽኑን ውሳኔ ተግባራዊ በሚያደርጉበት ወቅትም ቅድሚያ ሊሰጡት የሚገባ እንደሆኑም አሳስቧል። አምባሳደሩ ሲቀጥሉ ታዲያ ከዚህም የኢትዮጵያም ከሀገር ውስጥ መቶ ሺዎች የሚቆጠሩ ስደተኞችን ተቀብላ በማስተናገድ የጀመረችው የረዥም ጊዜ ድጋፍ ብሔራዊ ደህንነትን፣ ህዝባዊ ደህንነትና ማህበራዊ ትስስርን ለመናድ በሚጥሩ አካላት አላግባብ ጥቅም ላይ እየዋለ ነው ሲሉ አቤቱታቸውን አሰምተዋል። በተለይ በድንበር አካባቢ ከፍተኛ የሰብአዊ መብት ረገጣ ሪፖርቶች እየወጡ መሆናቸውን ልዩ ዘጋቢ ወይም ራፖርተሩ ሰሞኑን ባወጣው ዘገባ ጠቅሷል የሚሉት አምባሳደሩ እነዚህ የተናጠል ጉዳዮች አይደሉም፣ ቀጠናዊ መረጋጋትን ስጋት ላይ ይጥላሉ ሲሉ አስጠንቅቀዋል። እናም የዚህ ምክር ቤት ስራ ከሚመሩት መሪዎች ጋር ይቃረናል ሲሉ ሀሳባቸውን ቋጭተዋል። በተባበሩት መንግስታት የጄኔቫ ቋሚ ጽህፈት ቤት የኤርትራ ልዑክ ሀብቶም ዘራይ በበኩላቸው የኢትዮጵያ ውንጀላ ካለፉት ድርጊቶቿና አቋሞቿ ጋር የሚቃረንና ወጥነት የሌለው መሆኑን በመጥቀስ በምክር ቤት ውስጥ ምላሽ ሰጥቷል። የኤርትራ ጦር በዓለም አቀፍ ሕግ በሚታወቀው የኤርትራ ግዛት ብቻ እንደሚገኝ የጠቀሱት ሀብቶም የኤርትራ ጦር የኢትዮጵያን ግዛቶች ይዟል የሚባሉት ትርክት ጦርነት ለመቀስቀስና ለጦርነት ሽፋን ለመፍጠር ያለመ ሴራ ነው በማለት ውድቅ አድርገውታል። ኢትዮጵያ በአሁኑ ወቅት በይፋ ዛቻዎችን መሰንዘር፣ ጦር መሳሪያ ማከማቸትና ቀጠናዊ ሰላምና ጸጥታን የሚያደፈርሱ ድርጊቶችን መፈጸም ቀጥላለች ያሉት ልዑኩ ኢትዮጵያን የምታደርገው ውስጣዊ ችግሮቿን ለመሸፋፈን መሆኑን ምክር ቤቱ መረዳት አለበት ሲሉ ጥሪ አቅርበዋል። ሀብቶም ይህን በተባበሩት መንግስታት ከማሰማታቸው በፊትም ቢሆን ኤርትራ የማስታወቂያ ሚኒስቴር የኢትዮጵያ መንግስት የጦርነት ዘመቻ ከፍቶብኛል ሲል መግለጫ ማውጣቱ አይዘነጋም። የአገሪቱ መንግስት መግለጫ ኢትዮጵያ ግጭትን በምክንያት በማላበስ እና ለመቀስቀስ የሐሰት ባንዲራ እያውለበለበች ነው የሚል ክስ ነበር ያቀረበው። መግለጫው ባለፉት ጥቂት ቀናት ውስጥ የኢትዮጵያ መንግስት በኤርትራ ላይ የከፈተውን ዲፕሎማሲያዊ ዘመቻ አጠናክሯል ሲልም ከሷል። የዲፕሎማሲው ዘመቻ ወደ ተባበሩት መንግስታት ድርጅት ዋና ጸሐፊ እንዲሁም ለበርካታ ሀገርና መንግስት መሪዎች ደብዳቤዎች መላክንም ያካተተ እንደሆነ በመግለጫው ላይ ተመላክቷል። የተጻፈው ደብዳቤ ኤርትራን በተደጋጋሚ ትንኮሳዎች እንዲሁም በኢትዮጵያ ሉዓላዊነትና የግዛት አንድነት ጥሰቶች የሚወነጅል እንደሆነ የአገሪቱ መንግስት መግለጫ አስፍሯል። ኤርትራ እንዲህ ተከታታይ ዘመቻዎቿን አጠናክራ ብትቀጥልም ባለፈው ሳምንት ፓርላማ ቆይታ የነበራቸው ጠቅላይ ሚኒስትር አብይ አህመድ ኤርትራ ላይ አንድም ጥይት የመተኮስ ፍላጎት የለንም ማለታቸው ይታወሳል። ኤርትራ ሉዓላዊ ሀገር ናት፣ በግድ የኢትዮጵያ አካል እንድትሆን አንፈልግም ሲሉ የተደመጡት ጠቅላይ ሚኒስትሩም ኢትዮጵያም ሉዓላዊ ሀገር ናት፣ የባህር በር ተጠቃሚነቷ ሊረጋገጥ ይገባል። ይህ ካልተረጋገጠ ግን ሀገር ልትሆን አትችልም። ስለሆነም የኢትዮጵያ ሉዓላዊነት ሊያከብሩ ይገባል ሲሉ አሳስበው ነበር። ከዚህ ቀጥሎ ያደረጉት ንግግር ግን በቀጥታ ስም ባይጠቅሱም ኤርትራን ስለመሆኑ የፖለቲካ ታዛቢዎች የገመቱ ሲሆን የኩሬና ሐይቅን ምሳሌ ጠቅሰው ከፊት ለፊታቸው የሚገኘውን ብርጭቆ ያነሱና ምሳሌ በመስጠት ማስጠንቀቃቸው አይዘነጋም።
በዚህ ብርጭቆ ውስጥ አንድ ውሃ ሞልቼ አንድ ጠጠር ብጥልበት ይታወቃል። ለምን? አነስተኛ size ያለው ብርጭቆና የያዘው ውሃ አነስተኛ። ጣና ሄጄ አንድ ጠጠር በወረወርበት ጣና ይታወቃል። የኛ ጎረቤቶች ማወቅ ያለባቸው ኩሬና ሐይቅን መለየት ያስፈልጋል። ኢትዮጵያ በትናንሽ ጠጠር አትታወቅም። በትናንሽ ጠጠር አትበተንም። ኢትዮጵያ ትልቅ ባህር ናት፣ ትልቅ ሀገር ናት። ይሄን መገንዘብ ያስፈልጋል። ሲፈልጉ እንደሚያውቁ ማሰብ ጥሩ አይደለም። ኢትዮጵያ የሚያውካትን ተከላክላ መልማት ትችላለች። ትልቅ ናታ። ሁከቱ የሚጎዳው ኩሬዎችን ነው፣ ሐይቆችን አይደለም። ይሄን በደንብ ተገንዝቦ ሰብሰብ ማለት ያስፈልጋል።
ይህ በእንዲህ እንዳለ በትናንትናው ዕለት መግለጫ የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ ነቢያት ጌታቸው የኢትዮጵያ የባህር በር ጥያቄ ለዓለም አቀፉ ማህበረሰብ በማስገንዘብ ረገድ ሰፊ ስራዎች ተሰርተዋል ሲሉ ተሰምተዋል።
የሀገራችን የባህር በር ፍላጎት በሀገራችን እየተካሄደ ያለው የማክሮ ኢኮኖሚ ማሻሻያና የልማት እንቅስቃሴዎች ለሀገሮቹ በማስገንዘብ የሀገራችን የባህር በር ፍላጎት እውቅናና ተቀባይነት እንዲያገኝ፣ በኢኮኖሚ ትብብር እንዲጠናከርና የልማት ፋይናንስ የማስገኘት፣ በአጠቃላይም ሁለንተናዊ በሆነ መልክ የውጭ ግንኙነቱ የበለጠ እንዲጠናከር፣ በአካባቢው ሰላምና ጸጥታ ሀገራችን የምትጫወተው ሚና ጎልቶ እንዲወጣ ተደርጓል።
ኢትዮጵያ በዲፕሎማሲው መስክ ውጤቶችን አስመዝግቤያለሁ በምትልበት ተመሳሳይ ወቅት የኢትዮጵያ ታሪካዊ ባላንጣ እንደሆነች የሚነገርላት ግብጽ ታዲያ ከኤርትራ ጋር መምከሯን ገፍታበታለች። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲና የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳልህ በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ በስልክ መምከራቸው ተዘግቧል። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲና የኤርትራ አቻቸው ኦስማን ሳልህ በአገሪቱ መካከል በሁለትዮሽ ግንኙነትና በፖለቲካ ምክክር የተገኘውን ተጨባጭ እድገት ሲሉም የገለጹትን ለማሳደግ የተወያዩ ሲሆን በተለያዩ ዘርፎች ያለውን ትብብር ማጠናከር አስፈላጊ መሆኑንም አጽንኦት ሰጥቷል ተብሏል። በግብጽ ፊት አውራሪነት ከዚህ ቀደም ኤርትራና ሶማሊያን ያቀፈ የሶስትዮሽ ጥምረት መፈጠሩ አይዘነጋም። የዛሬው ጥንቅርን በዚሁ ቋጨን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።